ትዝታ ዘአራዳ።
ኒያላ ኢንሹራንስ አክሲዮን ማህበር።
ዶክተር ንጉሡ አክሊሉ የተባሉ የሸገር ቤተሰብ አባል አንድ ጽሑፍ ልከውልናል። ይህንኑ ጽሑፋቸውን በሪፖርተር ጋዜጣም አስነብበውት ነበር። እኛም የዛሬ ትዝታችን ጉዳይ አድርገነዋል። ዶክተር ንጉሡ አክሊሉ የዴስቲኒ ኢትዮጵያ መሥራችና አስተባባሪ እንዲሁም የሰላም አማካሪ ሲሆኑ ጽሑፉ የእሳቸውን አመለካከት ብቻ የሚያንጸባርቅ መሆኑን እንገልጻለን። የአዲሱ ዓመት የሰላም መልእክቴ ለፖለቲካ መሪዎቻችን በንጉሡ አክሊሉ ዶክተር። ከሁሉ አስቀድሜ ለመላው ኢትዮጵያውያን መልካም አዲስ ዓመት እመኛለሁ። በዓል ሲመጣ በግ፣ ፍየል ወይም ከብት በቤትም በቡድንም አርዶ መብላት የተለመደ ነው። አንዱ አራጆች ለሌላ ጠንቃቃ ሰው አሳልፈው የሚሰጡት ሥራ የከብቱን ሆድ ዕቃ በተለምዶ ሽንፍላውን ማጠብ ነው። ይህ የከብቱ አካል የማያቋርጥ የምግብ መፍጨት መዋሃድና በተለያዩ ኬሚካሎች የሚደረግ ጠቃሚ ሥራ የሚከናወንበት በመሆኑ ከሌሎች የሰውነት ክፍሎች በተለየ መልኩ መጥፎ ጠረን አለው። በተደጋጋሚ ታጥቦ አይጠራም። በጥንቃቄና በትዕግሥት ከጸዳ በኋላ ግን ጠረጴዛ ላይ ሲቀርብ ጣዕሙና ስናኝከው አፋችን ውስጥ የሚፈጥረው ስሜት የተለየ ነው። አዘገጃጀቱ ግን ከፍተኛ ጥንቃቄና ትዕግሥት ይፈልጋል። ታዲያ የሰላም ሥራ ሽንፍላ እንደማጠብና ትሪፓ እንደማዘጋጀት ይመስለኛል። በጽዳት ወቅት ጨረስኩ ስንል እንደገና የምንጀምርበት፣ አለቀ ስንል ደጋግመን የምናጥብበት፣ ወደ እሳት ከመጨመራችን በፊት ወደ አፍንጫችን እያስጠጋን ደጋግመን እያሸተትን ንጽሕናውን የምናጣራበት ሥራ ነው። የሰላም ኖቤል ተሸላሚው ነፍስሄር ኮፊ አናን እንዲህ ይላሉ። ሰላም የማያቋርጥና የማያልቅ ሂደት ነው። ማህተመ ጋንዲ ደግሞ የሰላም መንገድ የሚባል ነገር የለም፣ እንዲያውም ሰላም ራሱ የማያልቅ መንገድ ነው ይሉናል። ሌላው የሰላም ኖቤል ተሸላሚ ነፍስሄር ሊቀ ጳጳስ ዴዝሞንድ ቱቱ ደግሞ እውነተኛ ዕርቅ ከንቱነታችንን፣ ክፋታችንን፣ ያስከተልናቸውን ጉዳቶችና እውነትን ስለሚገልጥ ለጊዜው ነገሮችን የበለጠ ሊያባብስብን ይችላል። ይሁንና ምንም ስጋት ያጠላበት ሂደት ቢሆንም እንኳን በመጨረሻ ግን ጥቅሙ የጎላ ነው ሲሉ ይመክሩናል። ለምሳሌ ዝነኛው የሰሜን አየርላንድ የዕለተ ስቅለት ስምምነት Good Friday Agreement እንደ አውሮፓ አቆጣጠር በ1998 ከመፈረሙ በፊት 13 ዓመታት ገደማ የፈጀ እልህ አስጨራሽ ውይይት ተደርጓል። እንደ አውሮፓ አቆጣጠር በ1985 ለውይይቱ መሠረት ከተጣለ ቀን ጀምሮ በመካከል ሲቋረጥና ሲቀጥል ቆይቷል። በተለይም እንደ አውሮፓ አቆጣጠር ከ1997 ጀምሮ በተደረገው የመጨረሻውን ዙር የተፋፋመ ውይይት በአደራዳሪነት ተሳትፈው የነበሩት የአሜሪካ የውጭ ጉዳይ መሥሪያ ቤት ልዑክ ጆርጅ ሚሼል ስለ ስምምነቱ ሲናገሩ ከ700 ክፉ ቀናት በኋላ አንድ ታሪክን የቀየረች መልካም ዕለት ላይ ደረስን ይላሉ። በእውነቱ ግን ድርድሩ ተጀምሮ በድል እስኪጠናቀቅ ድረስ የነበሩት ክፉዎች ቀናት ወደ 5000 የሚጠጉ ነበሩ። ዛሬ ለእኛ ያችን የምናፍቃት መልካም የሰላማችን ዕለት ላይ ለመድረስ እነዚህን አስቸጋሪ ቀናት በውይይት ማለፍ ግድ ነው። በሰሜን አየርላንድ ጉዳይ ለ30 ዓመታት የቀጠለው እርስ በርስ ፍጅት ሲካሄድ በተፋፋመው ግጭት መካከል የሰላምን ዘር ለመዝራት የአንግሎ አይሪሽ ስምምነት ተብሎ የሚጠራው በሁለቱ አገሮች መሪዎች ማርጋሬት ታቸርና ጋሬዝ ፊትስጌራልድ የተፈረመው ሰነድ ወሳኝ ሚና ነበረው። ከዚያም በመቀጠል የተለያዩ ሌሎች ስምምነቶችና ፖሊሲዎች እየተቀረጹ ቆይተዋል። ለአብነት እንደ አውሮፓ አቆጣጠር የ1993 የዳውኒንግ ስትሪት መግለጫ፣ እንደ አውሮፓ አቆጣጠር የ1996 የጆርጅ ሚሼል መርሆዎች፣ በዋናነት ይጠቀሳሉ። ይህ በአገሮቹ መሪዎች ዘንድ የተደረሰው መግባባት ለተለያዩ የፖለቲካ ተዋናዮች መተማመንን በመፍጠር ተኩስ አቁም እንዲደረግና መላ ማፈላለግ ላይ ትኩረት እንዲያደርጉ መልካም ዘርና ትልቅ ማበረታቻ ነበር። የመሪዎች ቁርጠኝነትና ቅን ፍላጎት ወደ ሌሎች በቀላሉ ይጋባል። ለምሳሌ ሰላምና ደህንነትን ለአገራችን ሁሉ በምንፈልግበት ሁኔታ ውስጥ አንዳንድ የተጣሉ መሠረቶች አሉ። በሰሜን ኢትዮጵያ የነበረውን ጦርነት ለማስቆምና ሰላም እንዲሰፍን ለማድረግ በፕሪቶሪያ የተደረገው የተኩስ አቁም ስምምነትና ያንን ተከትሎ የተቀረጸው የሽግግር ፍትሕ ፖሊሲ እጅግ መልካም ጅማሮ ነው። በኦሮሚያ ክልል ከሚንቀሳቀሰው የኦሮሚያ ነጻ አውጪ ሰራዊት ጋር የተጀመረው ድርድርም ይበል የሚያሰኝ ነው። በሀገራችን ያሉትን ስር ሰደድ ችግሮች ከመሠረታቸው ለመቅረፍ ታስቦ የተቋቋመው የአገራዊ ምክክር ኮሚሽንም በጣም መልካም ውጥን ነው። እነዚህ ጅማሮች የሰላም አየር እንተነፍስ ዘንድ በዜጎች ልብ ውስጥ የጫሩት ተስፋ ትልቅ ነው። በእነዚህና በሌሎች መሰል ፖሊሲዎችና ተቋማት ላይ በተለያዩ ጊዜያት የሚሰነዘሩ የአካሄድና የአሰራር ስጋቶችና ትችቶችን አልዘነጋውም። መሻሻል ያለባቸው ጉዳዮች እንዳሉም በሚገባ አምናለሁ። ይሁንና አንድ አይና ባፈር አይጫወትም እንዲሉ ለዚሁ ስጋት መፍትሔው ፖሊሲዎቹና ተቋማትን ማፍረስና ማሰይጠን ሳይሆን በሰሜን አየርላንድ እንደተደረገው አሰራሩን እየተቹ በየጊዜው እያሻሻሉና እያረሙ መሄድ ነው። እንዲህ መላ በራቀው ፖለቲካችን ባለፈው ጊዜ እንደተደረገው ዕርቀ ሰላም ኮሚሽን አቋቁሞ ተቋሙ የተቋቋመበትን ዓላማ ሳያሳካ ማፍረስ በእኔ አመለካከት ከጥቅሙ ጉዳቱ ያመዝናል። ምንም እንኳን መንግሥት እዚህ ውሳኔ ላይ የደረሰበት የራሱ አሳማኝ ምክንያቶች ሊኖሩት ቢችሉም ተቋማት ሲቋቋሙ ሆነ ሲፈርሱ ቢያንስ የአገራዊ ምክክር ኮሚሽን ምስረታ ላይ የተደረገው አይነት የባለድርሻ አካላት ውይይት ቢደረግ መልካም ነበር ብዬ አስባለሁ። እንዲህ አይነቱ ጠቃሚ ምክክር እጣቢውን ውሃ ከነ ልጁ እንዳንደፋው ይከላከልልናል ብዬ አምናለሁ። ቀደም ብዬ እንደጠቀስኩት በሰሜን አየርላንድ ጉዳይ የተቋቋሙ ተቋማትና የወጡ ተከታታይ ፖሊሲዎች የተለያዩ ትችቶችና ተቃውሞዎችን እያስተናገዱ አስፈላጊው ማሻሻያ እየተደረገባቸው መሄድ አስፈልጓቸው ነበር። ይህም በተደራዳሪዎች መካከል በየመሃሉ የሚፈጠሩ ማፈንገጦችና ሽሽቶችን ለማስቀረትና መተማመንን እያጎለበቱ ለመሄድ መልካም ዕድል ፈጥሯል። በዚህ የሰላም ሂደት ወቅት በእንግሊዝና በአየርላንድ መንግሥታት ዘንድ ቢያንስ 3 ተከታታይ መንግሥታት ሲፈራረቁ የተገነቡት ተቋማት ተቋማዊ ትውስታን በማስቀጠል የጎደለውን እያሟሉ በመሄድ መልካም ሚና እንዲጫወቱ ረድቷቸዋል። ተቋማት ከፖለቲካ ተዋናዮችና ከመንግሥታት ከሚመሯቸው መሪዎች በላይ ናቸው። ፓርቲዎች፣ መንግሥታት፣ መሪዎች ሲያልፉና ሲተኩ፣ ተቋማት ግን የተጀመረውን ነገር በቋሚነት ለማስቀጠል ያስችላሉ። ከአሁን ቀደም የነበሩ መንግሥታትና መሪዎች እንዲህ አይነት የሰላም ግንባታ ተቋማትን መስርተው ቢሆን ኖሮ ዛሬ ነገሮችን እጅግ ባቀለሉልን ነበር። ከዚህ አንጻር የአሁኑ መንግሥት ምስጋና ሊቸረው ይገባል። እነዚህ ተቋማት ለሚቀጥለው ትውልድ የሚያልፍና ልጆቻችንና የልጅ ልጆቻችን የሚያመሰግኑበት ጉዳይ ይሆናሉ። የሚያስገርመው ነገር ሰው መታመሙ አይቀርም ብለን ስንት የጤና ተቋማትን ለዘመናት ስንገነባ ቆይተን አገር በማያቆም ሕመም በየጊዜው እየታመሰ ወንድማማቾች እየጣላን እየተገዳደልንም ከርመን ሳለ ቀደም ብለው ተቋቁመው የወረስናቸው ሰላም ገንቢ ተቋማት አለመኖራቸው እጅን በአፍ ላይ የሚያስጭን ጉዳይ ነው። የመሪዎች ቅን ውጥን እንዴት በቀላሉ ሕዝብን ማንቀሳቀስ እንደሚችል ለማሳየት አንድ ጉልህ ምሳሌ ማንሳት ይቻላል። ባለፉት ጥቂት ዓመታት በክቡር ጠቅላይ ሚኒስትር አብይ አነሳሽነት የተጀመረው የአረንጓዴ አሻራ ፕሮግራም በመገናኛ ብዙሃን እንዳደመጥነው 40 ሚሊዮን የሚቆጠሩ ችግኞች እንዲተከሉ አስችሏል። እነዚህ ችግኞች ወደ ዛፎች፣ ዛፎቹ ደግሞ ወደ ደን ሲቀየሩ አገራችንን ለዘመናት ሲፈትኑ የቆዩትን የድርቅ፣ የረሃብ፣ የአካባቢ መጎሳቆልና የአየር ንብረት ለውጥ ተጠያቂነትን የመሳሰሉ ችግሮች በእጅጉ እንደሚቀርፉ ይታመናል። ይሁንና ችግኞች ራሳቸውን ችለው እስኪቆሙ ድረስ የሚያስፈልገውን በቂ ውሃ ማቅረብ፣ አረም ማስወገድ፣ ድጋፍ ማበጀት፣ ከእንስሳት ንክኪና ከሌሎች እሳትን ከመሳሰሉ አደጋዎች መከላከል ያስፈልጋል። አንዴ ራሳቸውን ችለው ሲቆሙ ግን ራሳቸው ሚዛናቸውን ጠብቀው መሄድ ስለሚችሉ እንክብካቤያችን እየቀነሰ ይሄዳል። ችግኞች ተክለን መንከባከብ እንዲህ አይነት ታላቅና አይተኬ ዋጋ ያለውን ያህል የተቋማት ግንባታም እንዲሁ የማያቋርጥና የማያወላዳ እንክብካቤ ይፈልጋል። የምናደርገው እንክብካቤ ለተቋሞቻችን አመቺ ሁኔታን እየፈጠረ ሲሄድ ደግሞ እነዚህ ተቋማት የተቋቋሙለትን ዓላማ በሚገባ ለማሳካት መልካም መደላድል ይፈጥርላቸዋል። ያቋቋምናቸው የሰላም ተቋማትም ሲዘልቁና ፍሬ ማፍራት ሲጀምሩ የማይተካ ጥቅም በዘላቂነት ለሀገራችን ይሰጡናል። በእኔ እምነትና አመለካከት የሰላም ውጥኖቻችንና ተቋሞቻችን ግባቸውን እንዲመቱ የሚያስፈልገው አመቺ ሁኔታ በከፍተኛ ደረጃ እንደጎደለ አስባለሁ ይላሉ ንጉሡ አክሊሉ። ሰላም የግጭቶች አለመኖር አይደለም። ይልቁንም ሰላም ከማንኛውም የልዩነታችን ሰበቦች በላይ የሰዎች ሕይወት የሚሻሻልበት አመቺ ሁኔታ መፍጠር ነው ይላሉ የቀድሞ የተባበሩት መንግሥታት ዋና ጸሐፊ ባንኪሙን። ቀደም ብዬ እንደተናገርኩት ለሰላም ውጥኖቻችንና ተቋማቶቻችን አመቺ ሁኔታዎችን አልፈጠርንላቸውም ብዬ አስባለሁ። ለመሆኑ ለሰላም ተቋሞቻችንና ውጥኖቻችን ስኬት የሚያስፈልጉ እንክብካቤዎች ምንድን ናቸው? ይህንን ጥያቄ ለመመለስ ሦስት ጉዳዮችን አንስቼ ሦስቱ የሰላም ኮሪደሮች ብዬ ቀጥዬ የማብራራቸው አመቺ ሁኔታዎች በአስተሳሰብ፣ አንደበትና ድርጊት ላይ ያተኩራሉ። በነገራችን ላይ በዚህ ጽሑፌ ላይ ደጋግሜ የፖለቲካ መሪዎቻችንን ማንሳቴ ከሌላው የህብረተሰብ ክፍል ይልቅ የተለዩ ፍጡራን ናቸው በሚል እሳቤ አይደለም። የፖለቲካ መሪዎቻችን የተቀዱት ከዚህ ህብረተሰብ ስለሆነ የባህሪ ለውጥ አለ ብዬ አላምንም። ይልቁንም የፖለቲካ መሪዎች በህብረተሰቡ ውስጥ ከማናቸውም ሌሎች ክፍሎች የበለጠ ተጽዕኖ ማምጣት ከሚችሉ ጥቂት ቡድኖች ውስጥ አንዱ በመሆናቸው የእነሱ በጎም ሆነ ክፉ ተግባር በአገር ላይ የጎላ ተጽዕኖ ያመጣል ከሚል አመለካከት ተነስቼ ነው። የፖለቲካ መሪዎች ስል በሁሉም ጎራና ስፍራ ያሉትን ማለቴ እንደሆነም አስቀድሜ ያሳውቃለሁ ይላሉ ንጉሡ አክሊሉ። በጎ አስተሳሰብ እንደ ሰላም ኮሪደር። አንድ ከኢትዮጵያ ውጭ የሰማሁት አባባል ዛፍ እንድቆርጥ 6 ሰዓት ከሰጠኸኝ የመጀመሪያውን አንድ ሰዓት መጥረቢያውን በደንብ ለመሳል እጠቀምበታለሁ ይላል። ያለበቂ የአስተሳሰብ ዝግጅት ግጭትን ለማቆምና የሰላምን ሥራ ለመሥራት መሞከር ዛፍን በደነዘ መጥረቢያ ለመቁረጥ በከንቱ እንደመታገል ነው። በመጀመሪያ ደረጃ የአገራችን የፖለቲካ ችግሮች በዓለም ላይ በፍጹም ተሰምተውና አጋጥመው የማያውቁ፣ መፍትሄም ልናገኝላቸው የማንችላቸው አይደሉም። አንዳንድ ጊዜ ሰዎች እንቶኔ የተባለችው አገር እንደፈረሰች ኢትዮጵያ ላለመፍረሷ ምን ዋስትና አለን ይሉናል። እኔ ደግሞ ደቡብ አፍሪካ፣ ኮሎምቢያ፣ ሰሜን አየርላንድ፣ ሩዋንዳ የመሳሰሉ አገሮች ውስጥ የነበሩ እጅግ ውስብስብ ችግሮች እንደተፈቱ እኛም ችግሮቻችንን ለመፍታት ምን ያግድናል ብዬ ምላሽ ሰጣችኋለሁ። በእውነቱ ከዚህ አንጻር አስተሳሰባችን ፈውስ ያስፈልገዋል ብዬም አምናለሁ። ከፍተኛ የፖለቲካ ቀውስ ካጋጠማቸውና መውጣት ካቃታቸው አገሮች ልንማራቸው የሚገቡን ትምህርቶች እንዳሉ ባምንም ውስብስብ ችግሮችን ተቋቁመውና መፍትሄዎችን ደረጃ በደረጃ ተልመው ሀገራቸውን የታደጉ ሕዝቦች ይልቁንም ዋነኛ ተምሳሌቶቻችን ሊሆኑ ይችላሉ ባይ ነኝ። በአጠቃላይ እንደ ኢትዮጵያውያን ፖለቲካ ችግሮቻችንን ለመፍታት ከሰላማዊ አማራጮች ይልቅ የኃይል አማራጮችን መጠቀም ይቀናናል። ይህም አንድ የከረመብን ጽኑ በሽታችን ነው። ምን ያህል ሰው ቢሞት እንደምንደነግጥና ቆም ብለን ማሰብ እንደምንጀምር አላቅም። ሦስት የኢትዮጵያ መንግሥታት ሲፈራረቁ በዚሁ አገር ውስጥ እንደተወለደና እንዳደገ አንድ ዜጋ ደፍሬ መመስከር የምችለው ዱለኝነት፣ ማናለብኝነትና ግትርነት፣ እኔነትና የእኔ ብቻነት በጽኑ የሚያጠቃን መሆኑን ነው። አንድ የፖለቲካ አመራር ትውልድ አልፎ ሌላው ሲተካ በቃ አሁን የፖለቲካ ባህላችን ሊቀየር ነው ብለን በጉጉት ስንጠብቅ ነገሮች ባሉበት ሲሄዱ አስተውያለሁ። ላፍታም ቢሆን የተቀየሩ ነገሮች አይተን ልባችን ዳንኪራ መርገጥ ስትጀምር በቅጽበት የልብ ድካም የሚያስይዙ ነገሮች ሲከናወኑ ተመልክቻለሁ። ይህ ዱለኝነታችን በዓለም አቀፍ ደረጃ ትዝብት ላይ እንደጣለን አንድ ምስክር ላንሳ። ጆን ፖል ሌደራክ የተባሉ ታዋቂ የሰላም ምሁርና ጸሐፊ ስለዚህ ደዌያችን የመሰከሩት ምስክርነት አንገት የሚያስደፋ ነው። በኤስዋቲኒ ስዋዚላንድ የችግር መፍትሔ ያለው በብርቱ ውይይት ውስጥ ነው የሚል አባባል አለ። በኢትዮጵያ ደግሞ ጉልበት ሲደክም ምላስ ይረዝማል የሚል አባባል እንዳለ አንድ ትልቅ የፖለቲካ መሪ ነግሮኝ ነበር ይላሉ። ይህ አስተሳሰብና አባባል ውይይት የብርቱዎች ሳይሆን የደካሞችና የቂሎች መሳሪያ ነው የሚል መልእክት እንደሚያስተላልፍ ምሁሩ ያሰምሩበታል። ለካስ በተደጋጋሚ ከጠረጴዛ ወደ ጠመንጃ የሚመልሰን አንዱ የአስተሳሰብ በሽታችን ይሄ ኖሯል። ዴዝሞንድ ቱቱ በደቡብ አፍሪካ ያለው ውስብስብ ችግር እንዲፈታ ብዙ ጥረት ካደረጉ በኋላ በዓለም ላይ የተዘዋወሩ በርካታ የሰላም ሥራን ማገዝ ችለዋል። በጻፉትም አንድ መጽሐፋቸው እንዲህ ይላሉ። አምላክ በእውነት ሰዎችን ማሳቅ ይችልበታል። በእውኑ ደቡብ አፍሪካ የምስቅልቅል፣ የቀውስ፣ የክሽፈት፣ የአገር ውድቀት እንጂ የሰላም ተምሳሌት ሆና ዓለምን ታስተምራለች ብሎ ማን አስቦ ያውቃል? ከሌሎች የተሻልንና የበለጥን ስለሆንን ሳይሆን አምላክ ራሱ ስለረዳን ብቻ ሰላምን ማምጣት ችለናል። ታዲያ እንዲህ በፍጹም በሰዎች ያልታሰብነውን የሰላም ጸሮች አስታርቆን ዛሬ አምላክ ለመላው ዓለም እንዲህ የሚል የምሥራች ያውጃል። እነዚህ ደቡብ አፍሪካውያን አፓርታይድ የሚባል ትልቅ ስቃይ ነበረባቸው። አሁን ግን ያ ሥርዓት አብቅቶለታል። የእናንተም ስቃይ እንዲሁ ያበቃል። እነሱ ከቁጥጥር ውጪ የሆነ እጅግ አስቸጋሪ ችግር ነበረባቸው። አሁን ግን ችግሩን መፍታት ችለዋል። ስለዚህ በዓለም ላይ የትም ቦታ ቢሆን ሰዎች የእኛ ችግር ከቁጥጥራችን ውጪ የሆነ ሊፈታ የማይችል ነው ሊሉ አይገባም። ይኸው የዴዝሞንድ ቱቱ አምላክ በረከት አድሮብን አስተሳሰባችን ተፈውሶ ስር የሰደዱና በፍጹም በሰላማዊ መንገድ ሊፈቱ አይችሉም ብለን ደምድመን የምንታኮስባቸውና የምንገዳደልባቸውን ችግሮቻችንን ተቀራርበን ፈተን እንደ ደቡብ አፍሪካ ለሌሎች ተምሳሌት የምንሆንበት ቀን ይመጣል ብዬ አምናለሁ። ከዚህ አንጻር በተለይ የፖለቲካ መሪዎቻችን ደግሞ ይህንን የሰላማዊ መፍትሄ አስተሳሰብ የሙጥኝ ብለው መያዝ ይገባቸዋል ብዬ አምናለሁ ይላሉ ንጉሡ አክሊሉ። በቀውስ አረንቋ ውስጥ በነበሩ ሌሎች አገሮች የሰላም አየር እንዲነፍስ ያስቻሉ የፖለቲካ መሪዎች በመጀመሪያ የተለወጠው አስተሳሰባቸው ነው። ጥቂት ምሳሌዎች ላንሳ። ለሁለት ተከታታይ መንግስታት መፈታት ያቃተው የሰሜን አየርላንድ እንቆቅልሽ ሊፈታ እንደሚችል ገና ስልጣን ሳይዙ በምርጫ ዋዜማ የተረዱት የእንግሊዙ ቶኒ ብሌርና የአየርላንዱ በርቲ አህርን አስቀድመው እየተገናኙ ለሰላም ይዶልቱ እንደነበረ የታሪክ ድርሳናት ይመሰክሩልናል። ኔልሰን ማንዴላ የደቡብ አፍሪካ ውስብስብ ፖለቲካዊ ውጥንቅጥ በዋነኛ ተዋናዮች ቅርርብ ሊፈታ እንደሚችል አስቀድመው ገና በሮቢን ደሴት ወህኒ ቤት ተረድተው እየተዘጋጁ ቆይተው ነበር። የኖቤል የሰላም ሽልማት አሸናፊው የቀድሞ ፕሬዝዳንት ማኑኤል ሳንቶስ መሪነትን ከመጨበጣቸው ከበርካታ ዓመታት በፊት ወደ ደቡብ አፍሪካ በማቅናት የማንዴላን ምክር በመሻት በሰላማዊ አማራጭ መንገድ ላይ እስከ መጨረሻው ጸንተው በመቆየት ሰላምን በአገራቸው እንዲሰፍን ጉልህ ሚናቸውን ተጫውተዋል። እነዚህ የሰላም ፊታውራሪዎች በአገራቸው ምንም የተስፋ ጭላንጭል በጠፋበት ሁኔታ ከኃይል አማራጭ ይልቅ ሰላማዊ አማራጭን የሙጥኝ ብለው ለመቆየት ሲወስኑ በዙሪያቸው የነበሩ ጠንካራ ተጻራሪ ድምፆችንና የአቻ ጫናዎችን ተቋቁሞ መሄድ አስፈልጓቸው ነበር። በተደጋጋሚ አቋም ሊያስለውጡና ወደ ኋላ ሊመልሱ የሚችሉ ከባድና ፈታኝ ሁኔታዎች ሲያጋጥሙ እየተንገዳገዱም ቢሆን በአመለካከታቸው ጸንተዋል። ዛሬ ዓለምና ትውልድ በሙሉ የሚያጭደው የሰላም ፍሬ የዚህ የጸና ሰላማዊ አስተሳሰብ ውጤት ነው። ይህ ለሁላችንም በተለይ ለፖለቲካ መሪዎቻችን ትልቅ ትምህርት ይሆናል ብዬ አስባለሁ። ስለዚህ ችግሮቻችን ከእኛ አቅም በላይ እንዳልሆኑ ተቀራርበን በሰላማዊ መንገድ ልንፈታቸው እንደምንችል መረዳት አንዱ ዋነኛ አመቺ ሁኔታ ነው። ይህንን ስል ከግጭት የሚያተርፉ አካላትን ሚና እንዲሁም ሌሎች የውጭ ጣልቃ ገብነቶች ሊያደርሱ የሚችሉትን ተጽዕኖ ዘንግቼ አይደለም። ለነገሩ በሁሉም አገሮች ታሪክ ውስጥ ግን መጠናቸውና ጥልቀታቸው ይለያይ እንጂ ከእንዲህ አይነት ጫና የጸዳ የለም። ስለዚህ እነዚህን ጫናዎች ለመቆራቆሳችን እንደ ሰበብ አድርገን ልናቀርብ አንችልም። የመሪዎች ንግግር እንደ ሰላም ኮሪደር። ታሪክም ሆነ ሳይንስ የሚያወሳው ሰላም በዋናነት የአንደበታችን ተጠቃሚ ወይም ሰለባ ነው። በተለይም በፖለቲካ መሪዎች የሚደረጉ ማናቸውም አይነት ንግግሮች ከስሜት የጸዱ ሊሆኑ ይገባል። ማንኛውም ንግግር በአድማጩ ዘንድ ወይ ደስታን አሊያም ሕመምን ከሁለት አንዱን ውጤት ይፈጥራል። አስጨናቂ ንግግር በምንሰማ ጊዜ በነርቭ ሥርዓታችን ውስጥ የሚጎርፉ መጥፎ ሆርሞኖች አእምሮአችንን በመሙላት ለ16 ሰዓታት አካባቢ መቆየት እንደሚችሉ ጥናቶች ይነግሩናል። በዚህ ጊዜ ሰው አእምሮው ይጠለፍና የማገናዘብና የማስተዋል አቅሙ ተዘግቶ ሙሉ በሙሉ በስሜት የሚነዳ እንዲሆን ያደርገዋል። ይህም ክፉ ንግግር የሚያመነጫቸው እንደ ኮርቲሶልና አድሬናሊን የመሳሰሉ ሆርሞኖች ሰዎችን ከወትሮ ይልቅ ስሜታዊ በማድረግ በቀላሉ ለግጭትና ለግድያ እንዲሁም ለጦርነት ይጋብዛሉ። አንዳንዴ ሰዎች በእነዚህ ሆርሞኖች ጫና የከፋ አደጋ ካደረሱ በኋላ እንዲያው ብልጭ ብሎብኝ የማደርገውን ሁሉ አላቅም ነበር ሲሉ እናደምጣለን። ጥንቃቄ የጎደላቸው አስቆጭና ፍርሃት ጫሪ ቃላት መወራወር በእነዚህ ሆርሞኖች ምክንያት ጫናን በመፍጠር ቀስ በቀስ ወደ ጎጂ ስሜታዊ ውሳኔ ይነዳል። ይህ ክስተት በቤተሰብ ወይም በጓደኞች ደረጃ ሲከሰት ሊያስከትል የሚችለው አደጋ መጠነኛ ሊሆን ይችላል። ፖለቲከኞች ብልጭ ሲልባቸው ግን መዘዙ እጅግ ሰፊና የከፋ ነው። ለምሳሌ በአንደኛው የዓለም ጦርነት መባቻ ላይ በ1919 የተፈረመው የቨርሳይል ስምምነት፣ Treaty of Versailles፣ የሰላም ስምምነት ተብሎ ይጠራ እንጂ ውጤቱ እጅግ አስከፊ እንደነበረ የታሪክ ባለሙያዎች ያወሳሉ። በወቅቱ የነበሩት የፈረንሳይና የእንግሊዝ መሪዎች ጀርመንን አይቀጡ ቅጣት ለመቅጣት ሲሉ በስሜት ጫና ጠንክረው ውሳኔ በመወሰናቸው ምክንያት በጀርመን ላይ ከፍተኛ የኢኮኖሚ ድቀት አስከተለ። ይህ ውሳኔ የመጥፎ ሆርሞን ጎርፍ ካስከተለባቸው ሰዎች አንዱ አዶልፍ ሂትለር በእልህ ተነሳስቶ ጦሩን ሲያደራጅ ከከረመ በኋላ በ10 ሚሊዮኖች የሚቆጠር ሕዝብ የቀጠፈውንና ከዚህ የማይተናነስ ቁጥር ያለው ሕዝብ ላይ ከባድና ቀላል የመቁሰል አደጋ ያመጣውን ሁለተኛውን የዓለም ጦርነት ቆይቶ ሊያስነሳ ችሏል። የሚያስፈራውና ጥንቃቄ የሚያሻው ሌላ ጉዳይ ደግሞ ይህ የስሜት ጫና በተቃራኒ አካላት መካከል የማያቋርጥና የሚያገረሽ የሆርሞኖች ጎርፍ በየተራ በዙር እየፈጠረ ጫናው በዑደት እየተዘዋወረ መስራቱን መቀጠሉ ነው። በሆርሞን የተጠለፉ አእምሮዎች ልክ በአልኮል ጫና ውስጥ ያሉ ሰዎች እንደሚሆኑት አቅላቸውን ስተው ከባድ ውሳኔ ከወሰኑና ጎጂ መዘዝ ካስከተለ በኋላ ሰዎቹ የሚባንኑት የሆርሞኑ መጠን ሲቀንስ ነው። ይሁንና በዚያን ጊዜ ግን ብዙም የማይቀለበስ ጉዳት ደርሷል። ደግሞም በሌላኛው ካምፕ የሆርሞን ጎርፍ የወለደው ስሜታዊ ምላሽ ተቀስቅሷል። ይህንንም ቢሆን ግን ማቆም ይቻላል። አንድ ምሳሌ ላንሳ። እንደ አውሮፓ አቆጣጠር በ1993 የትንሣኤ በዓል ዋዜማ የማንዴላ የቀድሞ ምክትልና የፓርቲ ሁለተኛ ሰው እንዲሁም የወታደራዊ ክንፍ መሪ የነበሩት፣ በኋላም የደቡብ አፍሪካ ኮሚኒስት ፓርቲ መሪ የነበሩት፣ በወጣቶች ጥቁሮች ዘንድ ከፍተኛ ተቀባይነትና ተወዳጅነት የነበራቸው ፖለቲከኛ ነበሩ። ክሪስ ሃኒ የትንሣኤ በዓልን ሊያከብሩ በሄዱበት፣ ቤተሰቦቻቸው በሚገኙበት በገዛ መንደራቸው በአንድ የነጭ አክራሪ የፓርላማ አባል ተባባሪ የሆነ ነፍሰ ገዳይ አማካይነት በአሰቃቂ ሁኔታ ተገደሉ። በሟቹ ታጋይ ላይ ከደረሰው ጉዳትና ቤተሰብና ወዳጆቻቸው ከደረሰባቸው ሐዘን ባልተናነሰ የማንዴላ ሐዘን እጅግ ጥልቅ ነበር። ከብቃታቸውና ከተወዳጅነታቸው የተነሣ የማንዴላ ዕድሜ ከሰባዎቹ ስለዘለለ ዕድሜያቸው 50 ገደማ የሆነው ክሪስ ሃኒ መሪነቱን በብቃት ተረክበው ይሠራሉ የሚል ተስፋ የነበረ ቢሆንም ያም በአንዴ ጨለመ። ክሪስ ሃኒ በግፍ በተገደሉ ዕለት ማንዴላ ሕዝቡን ለማረጋጋት ታስቦ ለአገሪቱ በመንግሥታዊ መገናኛ ብዙሃን ልብን የሚነካ ንግግር ተናግረው ነበር። ከዚህ ንግግራቸው ውስጥ አንዱን ልጥቀስ። በጥላቻና በቅድመ ብያኔ የተሞላ አንድ አክራሪ ነጭ አገራችንን በእርስ በርስ እልቂት ለማተራመስ አቅዶ ይህን ዘግናኝ ወንጀል በጓዳችን ላይ ፈጸመ። በሌላ በኩል ግን አንዲት ሌላ ነጭ አፍሪካነር ደግሞ የገዛ ሕይወቷን አደጋ ላይ በመጣል የገዳዩን መኪና ተከታትላ ታርጋ ቁጥሩን በመመዝገብ ለፖሊሶች ደውላ በማሳወቋ ወዲያው ገዳዩ በክትትል በቁጥጥር ስር ሊውል ችሏል። ማንዴላ በዚያች የበዓል ምሽት የተፈጠረባቸው ጥልቅ ሐዘንና የግድያው አረመናዊነት ምንም ነገር ሕዝብ ፊት ቆመው ቢናገሩ የሚያስወቅሳቸውም የሚያስፈርድባቸውም አልነበረም። ይሁንና በንግግራቸው በሚፈጠር ቁጣ ሊከተል የሚችለውን አገር አቀፍ ዘርን ያማከለ የእርስ በርስ ቀውስ አስቀድመው በመገንዘባቸው የራሳቸውን ቁጣ ተቆጣጥረው በንዴት የጦፈውን ሕዝብ ለማብረድ ከጓዶቻቸው ጋር መልካም አመራር በመስጠት ብዙ ጥረት ካደረጉ በኋላ ተስተጓጉሎ የነበረው የሰላም ውይይት እንዲቀጥልና በመጪው ዓመት ምርጫ እንዲደረግ መሠረትን ጥለዋል። በምርጫውም ፓርቲያቸው አሸንፎ በአገሪቱ ታሪክ ለመጀመሪያ ጊዜ ጥቁር መሪ ሆነው እንዲመረጡ አስችሏቸዋል። ታዲያ ማንዴላ እንዲህ ሲሉ ምክራቸውን ይለግሱናል። የሰላም ሥራ ለትልቁ መልካም ዓላማ ሲባል የራስን ፍላጎት መግደልን ይፈልጋል። ዛሬም አንዱ ዋነኛ የሰላም መደላድልና ማጽኛችን የአንደበት ተኩስ አቁም ነው። ትምምን በዋጋ የሚገኝ እንጂ በነጻ የሚሰጥ ችሮታ አይደለም። ለመታመን ዋጋ መክፈልና ተጨባጭ ነገሮችን በተግባር ማሳየት አለብን። ኔልሰን ማንዴላ እንደ አውሮፓ አቆጣጠር በ1990 መጀመሪያ ላይ ከእስር ቤት ከተፈቱ በኋላ ከአገሪቱ ፕሬዝዳንት ፍራንክ ዴክላርክ ጋር በዘዴ በመቀራረብና ትምምንን በመፍጠር ለፓርቲያቸው መሪዎች ይህንን ሰው መታመን የሚችል ሆኖ አግኝቼዋለሁና ከእሱ ጋር የሰላም ውይይት ማድረግ እንችላለን የሚል መልእክት በማስተላለፍ ፓርቲያቸውን ለድርድር እንዲዘጋጅ አድርገዋል። ክሪስ ሃኒ ይህንን ድርድር በመደገፍ አክራሪ፣ አሸባሪ ብለው ከሚጠሯቸው የገዢው አፓርታይድ መሪዎች አንዳንዶቹ ዘንድ በመሄድና በማነጋገር ትምምንን በመፍጠር ድልድይን በመገንባት ይታወቁም ነበር። በሰሜን አየርላንድ የተጓተተ የሰላም ሂደት እንደ አውሮፓ አቆጣጠር በ1997 በእንግሊዝና በአየርላንድ አገራዊ ምርጫዎች ወደ መሪነት ያመጧቸው ቶኒ ብሌርና በርቲ አኸርን በዘጋቢዎች ዘንድ ኮከቦች ለመጀመሪያ ጊዜ ገጠሙ ያሰኘ መልካም ክስተት ነበሩ። ኮከቦቹ እንዲገጥሙ ያደረገው ክስተት ግን እንዲያው በድንገት የተከሰተ ዕድል አልነበረም። ከምርጫው በፊት ሁለቱም መሪዎች ሊያሸንፉ እንደሚችሉ በመገመት እንደ አውሮፓ አቆጣጠር ከ1996 ዓ.ም. ጀምሮ በአገሮቻቸው ዋና ከተሞች ለንደንና ደብሊን በተደጋጋሚ እየተገናኙ መምከርን ያዘወትሩ ነበር። ከዚህ በተጨማሪ በርቲ አኸርን ሰሜን አየርላንድ ከብሪታንያ ተገንጥላ ከአየርላንድ ጋር እንድትዋሃድ የሚዋጋውን የአየርላንድ ታጣቂ ቡድን መሪዎችን በማነጋገር ለተኩስ አቁም እንዲስማማ፣ ቶኒ ብሌር ደግሞ ሰሜን አየርላንድ ከእንግሊዝ ጋር በውህደት እንድትቀጥል ከሚታገሉ የፖለቲካ ፓርቲ መሪዎች ጋር በመነጋገር ሁሉንም ያካተተ ምክክር ለመጀመር እንዲያግባቧቸው ተስማምቶ ነበር። በዚህ አበረታች የመሪዎች ጥረት መሃል የሰሜን አየርላንድ ምክክር በተጀመረ በ11 ዓመቱ እንደ አውሮፓ አቆጣጠር በየካቲት ወር 1996 በለንደን ካናሪ ዋርፍ በተባለ ቦታ የአየርላንድ ታጣቂዎች ያደረሱት የቦምብ ጥቃት ሁለት ሰዎችን ገሎ ሌሎች 100 ሰዎችን ቁስለኛ ከማድረጉም በላይ በወቅቱ ግምት 150 ሚሊዮን የእንግሊዝ ፓውንድ የሚደርስ የኢኮኖሚ ኪሳራ አስከትሎ ነበር። ይህ ጥቃት ለጊዜው ሥራ ላይ ውሎ የነበረውን የተኩስ አቁም ስምምነት በመጣሱ ውይይቶች መቋረጣቸው ብቻ ሳይሆን በያለበት የእርስ በርስ ግጭት እንደገና እንዲያገረሽ አደረገ። ቶኒ ብሌርና በርቲ አኸርን እየተገናኙ ሲነጋገሩ ይህንን ሳያውቁት ቀርቶ አልነበረም። እንዲያውም በዚህ ጥቃት ምክንያት የአየርላንድ መንግሥት እንኳን ከታጣቂ ቡድኑ ጋር ማናቸውንም ዲፕሎማሲያዊ ግንኙነቶች ለማቆም በወሰነ ጊዜ ገና በምርጫ ለመወዳደር አስበው የነበሩት በርቲ አኸርን በሩን ጥርቅም አድርገው ከመዝጋት ይልቅ በግላቸው የቡድኑን መሪ ጄሪ አዳምስን በምስጢር እያገኙ ቡድኑ ተኩስ አቁሞ በሰላም ሂደት ውስጥ እንዲቆይ ይጎተጉቱ እንደነበር ይታወቃል።
ብሌርና አኸርን እንደ ቀደሙት መሪዎቻቸው የርዕዮተ ዓለም ጭነት የተጫናቸው ሳይሆኑ ሐሳባቸውን ለመግለጽ ቀጥተኞችና ግልጽ ነበሩ። በተጨማሪም ሁለቱም እግር ኳስ መውደዳቸው ደግሞ ሌላው ያቀራረባቸው ነገር ነበር። ያለማንም ሌላ ባለሥልጣን መገኘት በቀጥታ በስልክ በመነጋገር ፈር ቀዳጅ መሪዎችም ነበሩ። ሌላው አስገራሚ ነገር ገና እንደ አውሮፓ አቆጣጠር በ1995 በአየርላንድ የተቃዋሚ ፓርቲ ሆነው ሳሉ ወደ ሰሜን አየርላንድ ዋና ከተማ ቤልፋስት እየተመላለሱ ታዋቂ ከሆኑት የውህደት ደጋፊ ፓርቲ መሪ ዴቪድ ትሪምብል ጋር ቅርርብ ለመፍጠር ጥረት ሲያደርጉ መቆየታቸው ነው። አኸርን አባል በሆኑበት ፓርቲ ታሪክ ይህ ታይቶና ተሰምቶ የማይታወቅ አዲስ ክስተት ነበር። ይህ ግንኙነታቸው በቀጣዮቹ ዓመታትም ቀጥሎ አኸርን በመሪነት ሲመረጡም ስለዘለቀ መልካም ትምምንን በሁለቱ መሪዎች መካከል መፍጠሩን ቀጥሎ በአዲስ መንፈስ ለተጀመረው ውይይት መልካም መሠረትን የጣለ ነበር። ይህንን ቅርርባቸውን ለየት የሚያደርገው መንገድ ምስጢራዊ ውይይቶቻቸውን ይፋ ባልሆነ መንገድ በሳምንት መጨረሻ ቀናት ውስጥ እያደረጉ ሁለቱም ለሰላሙ ሥራ በየፊናቸው የሚገጥሟቸውን ተግዳሮቶች ከልባቸው እየተጨዋወቱ አብረው መላ ማፈላለጋቸው ነበር። ይህ ቅርርብ ግን በተለይ ውህደት አራማጁ ትሪምብል ላይ ከሌሎች ጓዶቻቸው በሌላ ቡድን ተገዝተሃል እስከ መባል ድረስ የገዘፈ ወቀሳና ውግዘትን አስከትሎባቸው ነበር። ይሁንና ከአህርን ጋር በደህና ጊዜ የመሠረቱት መቀራረብ ጠንካራ ስለነበረ ትሪምብል በይፋ ያለምንም ማወላወል በርቲ አህርን የማምነው ሰው ነው፣ ወደፊትም አብሬው መስራት እንደምችል ይሰማኛል ሲሉ ይደመጡ ነበር። በጠረጴዛ ዙሪያ ተገናኝቶ መነጋገር በጠመንጃ የመሞሻለቅን ያህል ቀላል ውሳኔ አይደለም። በተወሰነ ደረጃ እርስ በርስ መተማመንን ይፈልጋል። መቀራረብ ደግሞ ራስን ዝቅ ማድረግን፣ የሌሎችን ትችትና ውግዘትን መታገስን፣ ማዳመጥን፣ ምስጢራዊነትንና ስሜታዊ ብስለትን ይጠይቃል። አንዳንዴ ከፖለቲካ መሪዎቻችን የምንሰማው ከነገሌ ጋርማ ምንም ውይይት አያስፈልግም የሚል ድምፅ ለሰላማችን ትልቅ ደንቃራ ነው። ዴዝሞንድ ቱቱ እንዲህ ይላሉ። በእውነት ሰላም የምትፈልግ ከሆነ ከወዳጆች ጋር ሳይሆን ከጠላቶች ጋር ተነጋገር። በአዲሱ ዓመት ተጽዕኖ አምጪ መሪዎች እርስ በርሳቸው ሐሳብ እየተለዋወጡ ግንኙነትን የሚያጎለብቱበት መድረኮች እየበዙ ቢሄዱ መልካም ነው። በመጪው ዓመት ከምናጠናክራቸው ወዳጅነቶች የተነሣ እንቶኔን አምነዋለሁና ከእርሱ ጋር ለሰላም መወያየትና አብሬ መስራት እችላለሁ የሚሉ ድምፆች እንዲበረክቱ እመኛለሁ። በተለያዩ ክስተቶች ምክንያት በመካከል መጠራጠርና ቆም ማለት ሊያጋጥም ይችላል። ይሁንና የውይይትን በር ጥርቅም አድርጎ መዝጋትና ከጠረጴዛ ማፈግፈግ ለእኛም ለምንመራቸውም ጓዶቻችንም ለመጪውም ትውልድ ፋይዳ የለውም። በመጨረሻ ሁለት ነገሮችን ባጭሩ ማንሳት እፈልጋለሁ። በሌሎች አገሮች ታሪክ እንዳየነው ዘላቂ ሰላም ለመገንባት በተለይ የፖለቲካ መሪዎች አንዳንድ የደረሱባቸውን በደሎች ለትልቁ ዓላማ መሳካት ሲሉ መርሳት ይገባቸዋል። በሰላም ግንባታ ሥራ ይህ ስልታዊ መዘንጋት ተብሎ ይጠራል። በአዲሱ ዓመት የፖለቲካ መሪዎቻችን እባካችሁ እንደ ኔልሰን ማንዴላ አንዳንድ ነገሮችን ሆን ብላችሁ በመዘንጋት እኛም እየረሳን እንድንሄድ አግዙን። ሌላው ጉዳይ በአገራችን ላይ ያሉ ቅያሜዎችንና ግጭቶችን ለመፍታት አሁን ያሉን ተቋማትና ውጥኖች በቂ ናቸው ብዬ አላስብም። ይልቁንም አሁን ያሉንን ችግሮች በእጅጉ ሊያግዝ የሚችል ሆኖ ነገር ግን ገና በቅጡ ያላቋቋምነው አንድ ውጥን ያለ ይመስለኛል። ይህም እርቅና ይቅርታን በቋሚነት የሚሠራ ተቋም ነው። አሁን ያሉን ውጥኖች በአሁኑ ጊዜ ያሉብንን አስቸኳይ የማስታረቅ ሥራ ለመሥራት የሚችሉ አይመስለኝም። ስለዚህም በአዲሱ ዓመት በአገሪቱ ከሞላ ጎደል የተሻለ ተቀባይነት ያላቸው ጥቂት ሰዎች ተመርጠው የሰላም ልዑካን ተብለው ቢሰየሙና የማቀራረብና የማወዳጀት ኃላፊነት ቢሰጣቸው የሚል ሐሳብ አቀርባለሁ። አብርሃም ሊንከን በተናገሩት አንድ አባባል ጽሑፌን ልቋጭ። የእኔ ዋነኛው ስጋት በእውኑ እግዚአብሔር ከእኛ ጋር ነው ወይ የሚል ሳይሆን እኛ ከእግዚአብሔር ጋር ነን ወይ የሚለው ነው። እኔም የጠበቀንና የረዳን አምላክ ከእኛ ጋር እንደነበረ ነገም ከእኛ ጋር እንደሚሆን አልጠራጠርም። ውድ መሪዎቻችንና ወገኖቼ፣ በአዲሱ ዓመት እርሱ በእርግጥ ከእኛ ጋር ነው።
እኛም ታዲያ ከእርሱ ጋር እንሁን። በፍጹም የሚያቅተን ነገር አይኖርም። አዲሱ ዓመት በመላ የኢትዮጵያ እነዚህና ሌሎች የሰላም ኮሪደሮችን የምንገነባበት ይሁን። ንጉሡ አክሊሉ ዶክተር።